አገሪቷ ላይ እየሆነ ያለው በተለይ ደግሞ ጽንፈኛ በሆኑ የተረኛንን በሚሉ የኦሮሞ ብሔርተኛ ኃይሎች ሀገር ስትታመስ እያያችሁ አንድም ቃል ልታወጡ አልቻላችሁ። ለምሳሌ የኦሮሚያ ልዩ ጥቅም በአዲስ አበባ ላይ ተብሎ ዘራፍ ሲባል የ demography ለውጥ አዲስ አበባ ላይ ሲከናወን 500,000 ህዝብ ነው ከሌላ ቦታ አምጥቶ የአዲስ አበባን demography ለመቀየር እየሰራ ያለ። እነኚህን ሊታሰቡ የማይችሉ እብደት የታከለባቸው ሁኔታዎች ስናይ የት ነበራችሁ? አንድም ቃል አላወጣችሁም። ሌላው ተሽኮርማሚዎች ናቸው። ተሽኮርማሚ እኔ አይደለሁም ያልኩት፣ የእናንተ የፓርቲ ልሳን የሆነው ኢሳት ነው ያላችሁ። ኢሳት እንኳን ጭምር ተሽኮርማሚዎች ናቸው። አሁን እየታየ ያለውን የዘረኝነት የበላይነት ወይም ደግሞ የጽንፈኛ የኦሮሞ የበላይነት አገር እያፈረሰ ያለውን አንድም ቃል አውጥታችሁ ስትቃወሙ አላያችሁ። ከዚህ የበለጠ ተሽኮርማሚነት የለም። ምናልባት ፕሮፌሰር ብርሃኑ ቢኖሩ ጠይቃቸው በጣም በርካታ ጥያቄዎች ይኖሩ ነበረ። እሳቸውን ወክለህ ስለተናገርክ ላነሳው እችላለሁ። ኤርትራ በረሃ ላይ ወታደሮች እንደዛ ሲያልቁ ሆን ተብሎ እንደሆነ የገዛ ወታደሮቻቸው እያነሱ ነው። ይህንን ፍትህ ከወታደሮቻቸው ጋር መስጠት ሳይቻል፣ መተማመን ሳይቻል ኤርትራ በነበረው ትግል ወታደሮች ያለ አግባብ እንዲያልቁ፣ ወታደሮች፣ የአርበኞች ግንቦት ሰባት ወታደሮች፣ የአርበኞች ግንቦት ሰባት ወታደሮች ቢያንስ ከእነሱ ጋር ቁጭ ብሎ ሳታወሩ፣ የእነሱን ፍትህ ሳትመልሱ የየትኛውን ዜጋ ነው የማህበራዊ ፍትህ የምትመልሱት? ሌላው የባልደራስ ጉዳይ ነው። ስለ ባልደራስ አንድም ቃል ሳታወጡ ስለ ኢትዮጵያዊነት ልትናገሩ አትችሉ። ስለ ባልደራስ ያነሳችሁት ምንም ነገር የለም። አናምናችሁ። እኔ አላምንም።
እናሳጥር።
አመሰግናለሁ።
የምናየው ይሆናል። አሁን comment የማደርገውና ጥያቄ የምጠይቀው ምንድን ነው፣ እስካሁን የነበረውን፣ እስካሁን ምን ሰራችሁ፣ አመጣጣችሁ እንዴት ነው የሚለውን ነው። አሁን ወደ ደሴ የመጣችሁት ስለ ኢትዮጵያዊነት እኛ ልትሰብኩን ነው፣ እናመሰግናለን። ግን ስለ ኢትዮጵያዊነት መሰበክ ያለበት በአሁኑ ሰዓት እውነት አማራ ነው ወይ? እውነት የደሴ ሕዝብ ነው ወይ? ራሳችሁን ጠይቁ። በአሁኑ ሰዓት ኢትዮጵያ ውስጥ እየተካሄደ ያለው ነገር እኔ እስከማውቀው ድረስ ትግራይ በትህነግ አማካኝነት ራሳቸውን ሀገር እያደረጉ ነው ያሉት። የሚችሉትን ያክል ጠንካራ አድርገዋል። ማንም አይነካንም ብለው እየፎከሩ ነው። ሁለተኛ በኦነግ አማካኝነት ኦሮሞዎች ጽንፈኛ ብሔርተኛ ሆነዋል። ኦሮሞ የሚባል ሀገር እንመሰረታለን እንጂ ኢትዮጵያ የሚባል ስሙን የማይወዱትን መጥራት የማይፈልጉ እነሱም ሀገር ሊሆኑ ነው። በመካከል ያለው ማን ነው? አማራ ነው። በየቦታው ተበትኖ የተበተነው ለምንድን ነው? ያው አገሬ ብሎ በደሙ የመሰረተው ሀገር ስለሆነ አገሬ ብሎ ከፈለገው ቦታ ሄዶ እየኖረ ነበረ። አሁን ግን ኢትዮጵያዊነት መሰበክ ያለበት really ለአማራ ነው ወይ መሰበክ ያለበት? ከሰበካችሁ ለምን ኦሮሚያ ክልል አልሄዳችሁም? ለምን ትግራይ ክልል መጀመሪያ አልሄዳችሁም? ለምን prioritize አላረጋችሁትም? አማራ ክልል የዋህ ነው። የአማራ ሕዝብ ልንገራችሁ በጣም የዋህ ነው። መለስ ሲሞት ደረታችንን እየደቃን ያለቀስን የዋህ ነው። አብይ ሲመጣ ከማንም ቀድመን ሰላማዊ ሰልፍ ወጥተን አጨብጭበን የተቀበልነው እኛ ነን፣ የዋህ ነን። አብይ ከመጣ በኋላ አማራ ምን ሆነ ብላችሁ ዘወር ብላችሁ ጠይቁ እስኪ። ወዲያውኑ አብይ ወደ ስልጣን እንደመጣ በሺዎች የሚቆጠሩ አማራዎች ከኦሮሚያ ክልል ተፈናቅለው ወደ ክልል ገቡ። በአሁኑ ሰዓት በኮምቦልቻ፣ በወልዲያ፣ በሐራ፣ በቆቦ፣ ደብረ ማርቆስ ታውቁታላችሁ። የመጠለያ ቦታ ላይ ነው ያሉት። በድንኳን ሌሊት ዝናብ ሲዘንብ መሬት ላይ ነው የሚተኙት። ጎርፍ እየወሰዳቸው ነው የሚያድሩት። አብይ ከመጣ ወዲያውኑ ቀጥሎ ቤንሻንጉል ጉሙዝ ላይ ያ ሁሉ ህዝብ፣ ያ ሁሉ ህፃን በግሪደር ሲፈርስባቸው አብይ አላየውም አልሰማውም ያለ ነው። እግዚአብሔር ይለት። ግን ያው እኛ እሺ፣ አመሰግናለሁ። እንድታጨበጭቡ አይደለም አሁን ላይ። ስለዚህ እያጨበጨብን እየተቀበልን የሚመጣብንን ነገር ዘውር እያልን እናስብ ለማለት ነው። ስለ ሽመልስ አብዲሳ አንድ ነገር ተናግረዋል። Comment ላድርግልህ። ሽመልስ አብዲሳ ያው ማንም እንዳይፈናቀል ብሎ ተናግሮ ሊሆን ይችላል። አዎ ጥሩ ሀሳብ ነው። ግን በዚህ ሳምንት ውስጥ ሱሉልታ ምን እንደተደረገ ታውቃለህ? አማራ በመሆናቸው ብቻ ስልክ ተደውሎ ሲጠየቁ መመለስ አልፈለጉም፣ ማናገር አልፈለጉም። እሱ ከተናገረ በኋላ አይደለም እንዴ ለጋጣፎ የሁሉ አማራ የተፈናቀለ፣ የሁሉ አማራ ቤቱ የፈረሰበት፣ እንዴት ለሱ ጠበቃ ትሆናለህ ታዲያ? አንተ የጎንደር አማራ ነህ፣ አይቆረቁርህም እንዴ? አይገባም ወይ? በአሁኑ ሰዓት በየቦታው አይደለም እንዴ አማራ እየጨረስኩ ነው። እሺ፣ በአሁኑ ሰዓት ንብረቱ እየተዘረፈ ያለው፣ ቤቱ እየፈረሰበት ያለው፣ ከነበረበት ካቀላው ቀዬ እየተፈናቀለ ያለው አማራ ነው። አማራዎች ልንገራችሁ፣ ቁማር ተበልተናል። ባለፈው 27 ዓመት ብቻ አይደለም፣ አሁንም ቁማር እየተበላን ያለ ነው። ቁማር ተበልተናል። ኢዜማ ዓላማው ጥሩ ነው። ምንድነው? ኢትዮጵያዊነት ነው። ኢትዮጵያዊነት ግን ከአማራ በላይ ስለ ኢትዮጵያዊነት የሚያውቅ ኢትዮጵያን የመሰረታትም አማራ ነው። ከአማራ በላይ ስለ ኢትዮጵያዊነት የሚቆረቆር የለም። ግን ቁማር ተበልተናል። እኛ አጥር እየገነባን ሰዎቹ ግን ቤታቸውን እየገነቡ ነው። መጨረሻ እኛ ግን መግቢያ የለንም፣ ወዮልን፣ መግቢያ የለንም። እኛ አማራነታችን ነው። ኢዜማ ለእኛ አሁን ኢትዮጵያዊነትን ጠበቅን ማለት አማራነታችንን እየተውኑ ነው። አማራነታችንን ስንተው ደግሞ መፈናቀሉ፣ መገደሉ ሊቀጥል ነው። ኢዜማ ለእኔ fake ነው። ምክንያቱም የሁሉ አማራ ሲፈናቀል አንድ ድምፅ አልሰጠም። ብሔሩን አላሳረፈም። ለምን አማራ ብቻ ይፈናቀላል ብሎ ብሔሩን ያላሳረፈ ነው ኢዜማ ማለት። ቁማር ተበልተናል፣ ቁማር ተበልተናል። አሁንም ልንበላ ነው። ኢዜማ ለእኛ fake ነው። 147 ቢሮ የከፈታችሁ አማራ ክልል ብቻ ነው። ትግራይ የለም፣ ኦሮሞ የለም። ለምን እኛ አማራ ብቻ ለምን ይሆናል? ለምን ህዝባችንን ለምን ፈዛዛ ታደርጉናላችሁ? ለምን ፈዛዛ ታደርጉናላችሁ? ለእኛ ራሳችንን ወይ ልናገር፣ መብታችንን ማስጠበቅ የለብንም ወይ? አማራ እንደ አማራነቱ ተደራጅቶ፣ አማራ እንደ አማራነቱ ተደራጅቶ ከሌላው ማንን አማራ ማንንም ልግፋ አይልም። አማራ የእሱ ያልሆነውን ነገር አይፈልግም። አማራ ኩሩ ህዝብ ነው። ግን ከታሪክም እንደምናውቀው ነጫጭባዎችም በአየር ላይ መጥተው አላሸነፉንም። የፈሰሰው የአማራ ደም ነው። የእኛ ያልሆነውን አንፈልግም፣ የእኛን ግን አንሰጥም፣ አንሰጥም። አሁን ግን ቁማር እየተበላ ነው። ኢዜማ fake ነው። ኢዜማ is fake። ኢዜማ is fake፣ fake፣ fake። ከክልላችሁ አትውጡብን። ኢዜማ is fake, fake ነው። አትንኩብን። በቃ አንፈልግም። አሁን ይሻለናል።
አንፈልግም። አማራ፣ አማራ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ኧረ የደሴን ሕዝብ ያዋርዳል ይሄ ነገር በእውነት ክብራችሁን አይመጥንም። እንደዚህ አይነት ስርዓት አልበኝነት። አሁን ጆሮ የላችሁም።
ባሮ ሌባ።
አልበሰላችሁም።
ሌባ።